السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ፣ ውድ ሀገሬ ልጆች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ሰሞኑን ያው ሰሞኑን ቆየት ብሏል። ኢክራም በሚዲያ ላይ ቆይታለች። ያው ኢክሮ ተታመመች፣ አላህ ያሽራት ማለት ነው። በነገራችን ላይ ኢክሮዬ አብዛኛዎቻቸው እህቶች ወንድሞች ለምን እንደዚህ አርጋ ለምን ተዋላችኋትም? ትደግስ ድግስ ያን ሁሉ ብር ስታጠፋ እንደዚህ አላስ የሆነ ነገር እኮ አይመለስም። አንዴ የወጣ ነገር አይመለስም። አንድ ነገር ሲመጣ አስተማሪ ሆኖ ይሄዳል እንጂ ላለፈ አይመለስም። ሆነ በቃ። ግን ገንዘብ ባይባክን መጀመሪያውኑ ብታማክሯት እሰየው። ተሆነ በኋላ ያ ብትሉት ያ ምንም ፋይዳ የለውም። እሷ አላህ ስብሓነ ወተዓላ አላህ አፊያዋን ይመልስላት። አዱንያ እንደዚህ ናት። ውበቷ እንደዚቻችን ትመስል ድንቡሽቡሽ ያለች ልጅ ማሻላህ ባረከላህ። ወላሂ እኔ እንጃ የሆነች እህቴ ናች። አንዲት እህት እሷን ይኩርዬ እንደው በቃ ስትነግራት ማለት ነው ቪዲዮ ለጥፋ ቪዲዮ እየሰራችባት ነበር ቲክቶክ ላይ። እና እህት አለሜ ቆንጅዬ ነሽ ታምሪያለሽ፣ እዩኝ እዩኝ አትበይ፣ በቃ እስኪ ደበቅ በይ። የዛ ጊዜ ሙሽራ ነበረች እሷም ይክረው ማለት ነው። እና የሚበሱትት ፎቶ ምናምን እንደዚህ ቪዲዮ ማሻላ ባረከላ ያይሉም የበኒ አደም ያን የሰው ልጅ ስብሓናላህ። እና የሰው አፍ መጥፎ ነው ወላሂ። አይን ስብሓናላህ የሰው አይን አንድ ነገር ስናይ በአረቦች የሚሉት አለ ማሻአላህ በሉ ይላሉ። ልብስ እኳ ሲለብሱ እዩ ብሎ ሲጠይቁና ቆንጆ ነው ሳልናቸው ጉሊ ማሻአላህ ነው የሚሉት እና ማሻአላህ ሳይሉ አይተውም ማለት ነው። እኛ ሀገራችን ማሻአላህ አንልም። ለምን ወደን ሳይሆን ያንን ሰው ልናደርገው የምንለው በቃ አላህ የሰጠው ነው። ልጅ እናት ልጇን ትበላለች ይባላል። አይን ለልጇም አታ ራሳችንን ልብስ ለብሰን እንዲህ ቆንጆ ስንሆን ሲያምርብን ማለት ነው። እንዴት ነው ዛሬ ምናምን ስንል ግን ማሻአላህ ማለት መልመድ አለብን። ያኔ አላህን ሁሉም በየሃይማኖቱ ዱዓ ማድረግ አለብን ላያችን ላይ ማለት ነው። እና አዱንያ እንደዚህ ናት። እና ያቺ እህቴ ስትመክራት ነበረ። ስትመክራት ሁልጊዜ አስታውሳታል። ያቺ የመከረቻት ምክር እኔ አይምሬ ውስጥ ተቀርጻለች። ቆየ ወዲያው እንዳገባች አካባቢ ነው። እና በቃ እስኪ ተይው እኔ እንጃ እኔ ያቺ ልጅ እንዴት ትሆናለች ብዬ ዛሬ እንደዚህ ትኮን ምን ታይቷት ነው እላለሁ። ያቺ ልጅ የመከረቻት ፎቶ ለጥፋ ነው ቲክቶክ ላይ ስትመክራት ነበር ኢክራምን። በቃ ቆንጅዬ ነሽ፣ ታምሪያለሽ፣ በቃ ውበትሽን ቤትሽ ደብቀሽ ያዥው፣ በቃ ለባልሽ ይሁን ውበትሽ ለአደባባይ አይሁን ምናምን ትላት ነበር ብላታለች ያቺ ልጅ ማለት ነው። እና አላህ ስብሃነ ወተዓላ እንግዲህ አዱንያ እንደዚህ ናት፣ ውበት ይረግፋል። ያው ዋናው ጤና ነው። እንግዲህ አላህ አፊያዋን ይመልስላት። የሰው ልጅ እድሜ እየገፋ ሁሉ ነገር እየረገፈ ነው የሚሄደው። እንደነበረ አይቆይም፣ እንደ ልጅነት አይቆይም። ሁላችንም ወደዛው ነን። ግን አሁን ትልቁ ነገር በሽታ የሚባለው ነገር በሽታ ሲመጣ መቋቋም ያቅታል። እንደገና ደግሞ አጊቶ ማጣት። እሷ ትሰራ ነበር ዱባይ ውስጥ ማሻላ ባረከላ ጎበዝ ነጋዴ ነበረች፣ ግን ትሰራ ነበር ሱቅ ውስጥ። ያ ሁሉ ትታ አሁን አገር ገብታለች። ባለፈው ቲክቶክ ላይ እንደዚህ እያዋጡት የሰጧት ሰንቲም አለቀሰች። እኔም አለቀስኩ ላይ ሳያት እና አሉ ማሻላ ባረከላ መልካም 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 የሀገራችን ልጆች። ይቺ ምድርም የተቀመጠችው በአንዳንዶች መልካም ሰዎች ነው እንጂ እንደኛ ክፋት፣ እንደኛ መጥፎ፣ እንደኛ እስድና፣ እንደኛ ምቀኝነት ቢሆን ሱብሃናላህ ይቺ አዱንያ ትቆምም ነበረ። ግን መልካም መልካም ሰዎች አሉ፣ ደጋግ ሰዎች አሉ፣ ለሰው የሚያስቡ ለመስጠት ወደ ኋላ የማይሉ ለተቸገረ ሁሉ በቃ ለመስጠት አሉ። ማሻላ ባረከላ እና ይክሮ አላህ ያሽርሽ። ዋናው የሰው ልጅ ይፈተናል በአዱንያ ላይ ፈተና እና ሰርግም ስታደርጉ እህቶች ማለት ነው ሰርግ አታግቡ አትባልም፣ አግቡ። ነሲብ ነው የመዝለቁና ያለመዝለቁ ጉዳይ ነሲብ ነው። ያው ነሲብ ነው። አንዳንድ ሰዎች ተተጋቡ ወልደው አብረው የሚኖሩ አሉ። አንዳንድ ሰዎች ደግሞ ወልደውም የሚለያዩ አሉ። ይሄ የአላህ ጥበብ ቀዷና ቀድር ነው። ግን ሁሉም ነገር እንዳያያዙ ይላል። አንድን ነገር ጠበቅ አድርገው ተያዙ፣ አሳምረው ተንከባክበው በቃ ወንዷም ሴቷም ጥንቃቄ አድርጋ ተኖረች ትዳር ይዘልቃል። ግን ችልተኝነት በቃ ሁሉ ነገር ሲመጣ የሆነ ክፍተት ይፈጠራል በመካከል። በዛ ሰዓት ልጅም ቢኖር መለያየት ይመጣል ማለት ነው። እና ያው የኢክራም ባል ሌሎች ሚስት አለችው፣ ልጆች አሉት። እሷን እነሱን ትቶ ነበር በውበቷ ተማርኮ እሷ ጋር የመጣው። ያው እንግዲህ መጨረሻ ላይ ገንዘቧን ባታባክን ይላሉ እህቶች፣ አንዳንድ እህቶች እዛ ጊዜ ለምን ሳርዬ እንዲህ አላልሻትም? ለምን ገንዘቧን ስታባክን እንደዚህ ለሰርግ መደገሻ ኸላስ የሆነ ነገር ሆነ። በቃ አለሟን አይታበታለች። በቃ አለቀ። ሳይሆን በፊት ነበረ የጀማ ወርቅ ግዢበት፣ ወርቅ ይግዛልሽ፣ አንቺም ግዢ። ለምን እንደዚህ ትትታመሚ መታከሚያ ይሆናል። ግን ይውልኝ ይስሙልኝ ብሎ ድግስ የሌለ ድግስ መደገስ ለራስ ኪሳራ ነው። እኔ በእኔ አስተሳሰብ ማለት ነው። المهم የሰው ልጅ ኒካህ ማድረግ ሀላል መሆኑ ብቻ። ለምን እቤታቸው ሲኖሩ የራሳቸውን ጎጆ የራሳቸውን ቁጥር ለልጆቻቸው የሆነ ለሰርግ እርግፍ አድርገው ለእኛ አይመጥንም። በሰው ሀገር ላይ ተሰደን እንደገና ደግሞ የሌለ ድግስ ተደግሶ ባዶ መቅረት ይሄ እኔ አልመክርበትም ማለት ነው። ባላችሁ ነገር ትንሽ አድርጋችሁ ትንሽ አፍላ ድግስ ነገር አድርጋችሁ ቤተሰብ እንድተቀላቅሉ ኒካህ አድርጎ ኸላስ ወርቅ ግዥበት ብልጥ ሁኚ እህቴ ማለት ነው። የመዳም ቅመሞች ሁሉ በውጭም ያላችሁ ወርቅ ግዙበት፣ የምትደግሱበትን ገንዘብ ወርቅ ግዙበት። እንደገና ደግሞ ትርፍ ያለ ገንዘብ ካላቸው ሀገር ሚስኪኖች አሉ በልተው የማያድሩ፣ ሰደቃ ሰድቁ። ወላሂ እስከ መጨረሻችሁ ድረስ አላህ ስብሃነ ወተዓላ ይባርካችኋል ማለት ነው እንጂ እዚህ ማሻላ ባረከላ ሙዚቃው፣ ምግቡ የሚደፋው ይደፋል፣ የሚጣል ይጣላል፣ የሚበላ ይበላል። የሀብታም ሀገር ነው፣ ሁላችንም እናውቃለን። በሰው ሀገር ነው ያለ ነው። ዛሬ የሰራነውን ነገር ሌላ ምግብ ነው የምንሰራው በየቤታችን ያለ ነው ማለት ነው። እና አገራችን ቢሆን ስንት መሳኪን አለ። ካላችሁ ሀገር ላኩት። በቃ ግን ያው ኒካህ ማድረግ ያስፈልጋል። ሀላል አድርጋችሁ አዱንያ ትንሽ ናት እና ከሆነ በኋላ ደግሞ እንደዚህ ባትሆን እንደዚህ ብኮን እንደዚህ አረ ቢስሚላ ኢክሩንዬንማ በጣም ያሰቃዩታል። እኔ በማያቸው ቢስሚላ ታሳዝነኛለች ኢክሩ ማለት ተሳዳቢ ብዙ ተሳዳቢው ብዙ ወላሂ የሰው አፍ እንደዚህ ነው ያደረጋት። ሌላ ምንም አላደረጋ። የሰው አይን የሰው አፍ በቃ ስብሓንአላህ። አንዳንድ ሰው የሰው አፍ የማይችል አለ እና ቲክቶክ ላይም በቃ ይናገሯታል። ምን ታርጋቸው እሷ ራሷን እንዳውም ጠንካራ ልጅ ናት። አላህ አሁን ሀገሯ ላይ ነው ያለችው እና ኢንሻአላህ እየታከመች ነው፣ ሕክምና ጀምራለች ብለዋል። አላህ ያሽራት፣ አፊያዋን ይመልስላት። ውበት ረጋፊ ነው የሰው ልጅ። አዱንያ እንደዚህ ናት። ማንም እንደነበር አይቀርም፣ ይቀየራል። ያ ሁሉ ውበቷ ሁሉ ነገሯ ደግሞ ኢክራም ታሳዝናለች። ቤተሰቦቿ በጦርነት ሁሉ ነገር ያጣች ነች እና ተጎኗ ልትቆሙ ይገባል እንጂ በስድብ እንደዚህ ምን አረገቻችሁ? ወላሂ ምንም እኮ አትናገርም ኢክራም፣ እንጃ። እና ኢክሩዬ አላህ አንቺ ደርባባ ቆንጅየዋ ወላሂ ማሻላ ባረከላ። ያው የሰው ልጅ እንግዲህ እንደዚህ ናት፣ ህይወት ይቀጥላል። አብሽሪ አንቺ ብቻ ደህና፣ አላህ ስብሐነ ወተዓላ ውስጥሽን ሰላምሽን ብዝት ያድርግልሽ፣ መረጋጋትን ያምጣልሽ። አላህ አፍያሽን ይመልስልሽ። ከምንም በላይ የሰው ልጅ አፍያ ነው። አፍያሽን ምልስ አድርጎልሽ አዱንያ እያችኋት እንደዚህ ናት። በቃ ትናንትና አበባ ዛሬ እርግፍ የምንልባት ማለት ነው። በቃ የሰው ልጅ ትምህርት ሊወስድ ይችላል። አዱንያ ኩንትራት ናት። በቃ እንደዚህ ረጋፊ፣ ውበት ይረግፋል፣ ጉልበት ይደክማል፣ ሁሉ ነገር ያልፋል። ሁሉም በጊዜ ያምራል። ገባችሁ አይደለ? አሁን ይክሩዬ አበባ ነበረች። ውበቷ ይመለሳል አይመለስም? ግን ያው ህይወት ይቀጥላል እና ሁላችሁንም በያለንበት ዓለም ዳርቻ አላህ ይጠብቃችሁ። የምታገቡ የአረብ አገር ቅመሞችዬ ማለት ነው። ታገባችሁ አግቡ፣ በሱናት ረሱል አግቡ። ጋብቻ ምንም እዛም ሆነ እዝም አላህ የከተበላችሁን ርዝቃችሁ ካለ ማለት ነው። ግን ኢስራፍ አታርጉ። ወርቅሽን ይግዛልሽ፣ ልብሳችሁን ይግዛልሽ፣ የምትፈልጊውን ቤታችሁን ፈርሹ። ሶስት አራት ሰው ጠርታችሁ ኒካሃችሁን እሰሩ። አላህ በሚወደው እከሌን ታልጠራ፣ እከሌን ሳላድርግ፣ እከሌን ታላድርግ፣ ይሄ كلام فاضي ነው። والله العظيم ምንም አይቀንስ አይጨምር። ቤሎ ተፈለጋችሁ ቤሎ ሁለት ጓደኞችሽ ጋር እነሱም እንደዛ አድርጎ ቤሎ ልበሽ፣ በቃ አለቀ። ፎቶ ተነሽ እንጂ የተቀረው ውጣ ውረዱ ጭንቀቱ በሰው ሀገር ላይ እኮ ምንም አያምርም። ማንኛው ሀገራችን እኳ ስንት ዘመድ አዝማድ የአባት ወገን የእናት ወገን ተጠርቶ ይደገሳል። ማንን ጠርቼ ማንን እተዋለሁ ይባላል። ዘራችን ብዙ ስለሆነ በሀገራችን ላይ ማለት ነው። ግን ሰው ሀገር ላይ ማን ማን እንደዚህ የተዋወቅ ነው ብቻ እና ስለዚህ አንዱ ከአንዱ እየተሰማማን እየተሰማማ ነው የሚመጣው። ሌላ ነገር የሚመጣ የለም። አንዱ ይሰማል፣ አንዱ ይጠላል። በቃ እንደዛ ነው እና በሰው ሀገር ላይ ኢስራፍ አታድርጉ። ኢስራፍ ጥሩ አይደለም። ገንዘባችሁን ያዙ ለጎጇችሁ። ቤታችሁ ስትቀመጡ ስራ መፍታት አለ፣ መታመም አለ። ያ የቆጠባችሁት ገንዘብ ዛሬ ለመታከሚያ ያገለግላል፣ ለቤት ኪራይ፣ በቃ ብዙ ብዙ ነገር ይቸግራል። እና አባባል አለ፣ አንዲት አባባል፣ በነጭ ጊዜ ያስቀመጣችኋት ነጭ ሰንቲም ለጥቁር ጊዜ ትሆናለች ይባላል። እና ዛሬ 50 ሰንቲም በምትንቋት ለችግር ብርሃን ትሆናለች። እና ብር እንያዝ፣ ለክፉም ለደጉም ገንዘባችሁን ያዙ። ኢኩርያ አላህ ያሽርሽ። በያለንበት ዓለም ዳርቻ አላህ ይጠብቀን። ሰላም ለሀገራችን፣ ሰላም ለሕዝባችን እላለሁ። ወሰላም አሌይኩም ወራህመቱላሂ ወበረካቱ።